በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃሙ ሥላሴ የተመሰገነ ይሁን። ቅድስተ ቅዱሳን ድንግል እናቴ ስሟ የተመሰገነ ይሁን፣ አሜን። እንደምን ሰነበታችሁ ወገኖቼ፣ የልዑልም የድንግልም ቤተሰቦች። ዛሬ ልዑል በአንደበቴ ያኖረውን ለእናንተም በትንሹም ቢሆን ለእምነታችሁ መጠንከር ያግዛል ብዬ በማሰብ ትልቅ ርዕስ ስለሆነው እረኝነት በመጠኑ አንዳንድ እውነትን እንድትጨብጡ በማሰብ ያቀረብኩት ነውና አድምጡት። ወደዚያ ርዕስ ከመግባቴ በፊት ግን በአሁኑ ሰዓት በሁለተኛው ዙር ምዝገባና አካሄዱ ስንመለከተው ያለውን አንዳንድ ብዥታ እየሰማን ነውና በመጠኑም አንዳንድ ሐሳብ ቢጠቅማችሁ ቀደም ላነሳ ወደድኩኝ። ወገኖቼ፣ ኢትዮጵያ የዓለም ብርሃን መልእክታትን ቀድማችሁም ሆነ ዘግይታችሁ የሰማችሁ ካላችሁ በማስተዋል በእርጋታና ሙሉውን መልእክታት፣ ደብዳቤዎች፣ መግለጫዎች፣ ትምህርቶች አድምጡት፣ አንብቡት። ከ15 ዓመት ጀምሮ ልዑል በታመኑ ባሮቹ በኩል ፍርዱን፣ ቅጣቱን፣ አፈጻጸሙን፣ ምክሩን ሁሉንም ሲገልጽ መቆየቱ ሁላችንም እናውቃለን። መቼም ሕሊና ያለው ሰው በእነዚህ መልእክታት፣ ደብዳቤዎች የተነገረውን የታዘዘውን ቀድሞ የሰማ ዛሬ እንደተገለጸው መፈጸሙንና መከናወኑን ማስተዋል ካልቻለ በእኔ ስብዕናው ያጠራጥረኛል። አእምሮውም በትክክል ያስባል ወይም ያደምጣል፣ አድምጦም መዝኖ ለሕሊናው ይወስናል የሚል እጅግ ያሳዝናል። ወይም ደግሞ እንዴት በግልጽ የሚነገርን ነገር ማስተዋል ያቅታል ብዬ እረዳለሁ፣ እገምታለሁ። ወገኖቼ፣ ዛሬ በመልእክት 8 እንደሰማችሁት በመልእክቱ ብዙ ዓለም አቀፍ ኩባንያዎች የጥጋብ ዘመናቸው እንደሚያበቃ እንደሚመቱ ተነገረ። አልሆነም? ሆነ እንጂ። በአንድ በሽታ ወይም ቫይረስ በኪሳራ በውድቀት አልተጥለቀለቁም? ጥልቅ recession አልመታቸውም? መታቸው። ታይቶም ተሰምቶም የማይታወቅ ስራ ፈት አልተከሰተም? ዓለምን ሁሉ እኮ እያጥለቀለቀ ነው ስራ ፈቱ። አዋቂ ነን ባዮቹስ በየቀኑ እየረገፉ አይደለም እንዴ? መላው ዓለም በተለይ ሀያላን ነን ባዮቹ ምን እየሆኑ እንደሆነ አትሰሙትም? ይህ ሁሉ እንዲሆን መልእክታቱ አልተናገሩም? ጠረጋው ከጥር 7 ቀን 2012 ዓመተ ምህረት ጀምሮ እንደሚጀምር አልተገለጸም? ይህስ አልሆነም? ለማትሰሙ ተጠራጣሪዎች አትቸኩሉ፣ የሚቆም የለ። ገና ጥፋት መቼ መጣ? መግቢያ መውጫው ሁሉ በሞት ሲከደን ያኔ ጥርጣሬ፣ የታመንክበት ስበካና ዲስኩር እነዚህ ሁሉ አይታደጉህም። ሲታደጉህም እኛ እስቲ እናየዋለን። ራስህንም ለማዳን ራስህንም ለመደበቅ ጉድጓድ ስትፈልግ ነው የምትኖረው። ያኔ እኮ በአስጨናቂ ሰዓት ቁጭ ብሎ መተቸት የለም። ስራህ ግን ይከተልሃል።
ጉድጓድ ብትገባ ስራ ይከተልሃል፣ ፍርዱ ያካትትሃል። ዛሬ በዚች በብርሃኗ ሰዓት ጭል ጭል በምትለው ብርሃን ሰዓት ነው በጊዜ ንስሐ ውስጥ መግባት፣ ወደ እግዚአብሔር ጉያ መመለስ። በትዕቢት፣ በእውቀት፣ በዲስኩር ብዛት ምስኪኖችን በመተቸት ዛሬ ለምትበላው ፍርፋሪ ስትል እጅግ ብዙ ብዙ መጥፎ ስራዎችን መስራት ያኔ እኮ ይገለጣል። የተደበቀው ሁሉ በጨለማ የተሰራው ሁሉ ወደ ብርሃን ይወጣል። ሕዝቡ እውነትን ስላወቀ የተደበቀውን እውነት ስለሰማ፣ ለምን ሰማ ነው? የበግ ለምድ የለበሱ ተኩላዎች እጅግ ታውከዋል። ሰባኪ ነን የሚሉ ከአውሮፓ ከአሜሪካ የካቶሊክና የምንፍቅና ኮሌጆች ዶክተር ሆነን መጣን፣ ተመርቀን በስብከት በወንጌል እውቀት በጥበብ እንዴት መስበክ እንደሚቻል ይህን ሁሉ አወቅን። በዚህም ጥበባችን የዶክተርነት ማዕረግ ተሰጠን ብለው በየመድረኩ ቀሚሳቸውን አንዠርግገው ያልተመለከቷቸውን ያላዩአቸውን አባቶች የኢትዮጵያ የዓለም ብርሃን መልእክታት አድራሾችን በአንድ አሜሪካ አገር ከተከሰተ እብድ ወይም በእምነት ስም ብዙዎቹን ያጠፋ ሰው ጋራ እንዳለቀ ከዚህ ሰው ጋር ብዙ ሕዝብ እንደጠፋ እኛም ጥንት ሰምተነዋል። ከሱ ጋር እያመሳሰሉ ዛሬ ኢትዮጵያ የዓለም ብርሃንን መልእክት አድራሾችን ከእብድ ጋር እያመሳሰሉ ከቅዠታሞች ጋር እያመሳሰሉ ሲናገሩ ላፋቸው አልከበዳቸውም። ይህንንም ሰማን። የዛሬው ተቺ ስለ ትንሣኤም ስለ ኢትዮጵያ ትንሣኤ የማያምን መሆኑንም በግልጽ ተናገረ። ከዚህ በኋላ ምጽአት እንጂ ሌላ የለም፣ በምድር ትንሣኤ የለም የሚል ንግግር ተናገረ። ዮሐንስ ወንጌላዊ በዮሐንስ ራእይ የገለጸው እውነት ለእነዚህ ሰባኪዎች ከንቱ ነው። ይህንን የሚለን ደግሞ ዶክተር የተባለ ዘበነ የሚባል ሰባኪ ነው። ብዙ ሰዎች የሰባኪ ፍቅር የሰው አምልኮ እያጠፋቸው ነው። መምህር እከሌ እንዲህ አለ፣ መምህር እከሌ በዚህ ተናገረ፣ ዛሬ እዚህ ሊሰብክ ነው፣ እዚህ ሊሰብክ ነው፣ መሮጥ ነው። ዓለም ተሰብካ ተሰብካ ጠግባለች። ያ አይደለም። ዛሬ ዓለምና እውነት እንዲተዋወቁ ማድረግ ነበር የሚጠቅመው። ይህንን የሚናገር ግን የለም። ምድሪቱ በብዙ እምነቶች ተከድናለች። በተለይ በአውሮፓ፣ አሜሪካ፣ ኤሽያም የእምነት ኮሌጆች፣ ዩኒቨርሲቲዎች ሞልተዋል። ስነ መለኮት የሚመረምሩ፣ ልብ በሉ፣ የሚመረምሩ፣ ስለ ስብከት ስልት፣ ስነ ልቦና የሚያጠኑ፣ ሰውን የማጥመጃ ዘዴ የሚከታተሉ፣ በእነዚህም ዕውቀት ዶክትሬት የሚያገኙ፣ ከዚያም ይህንኑ የፍልስፍና ለበስ የእምነት ዚቃቸውን በሕዝብ ጆሮ የሚያንቆረቁሩ፣ በእኛም አገር ይህ በሽታ ከገባ ቆየ። በነ ካቶሊክ በነ መናፍቃን ኮሌጆች ተመርቀው ዶክተር ነን ብለው መጥተው ተሐድሶን ምንፍቅናን በገዛ ቤተ ክርስቲያናችን መድረክ ላይ የሚሰብኩ፣ በዚህ ምዕመን ደሞዝ የሚኖሩ ግን ደግሞ ለጥፋቱ የሚጥሩ የሚደክሙ የረቀቀ የነጩን የኑፋቄ አጀንዳ አዝለው በዶክተር ስም ወደ ቤተ ክርስቲያን የዘለቁ ሁሉ ዛሬ ሊረዱ ይገባል። ያ ዘመን የማታለያ፣ የማጭበርበሪያ፣ ለዲያብሎስ ግዳይ የመጣያ፣ ክብር የመሸመቻ፣ የመወደሻ ዘመን አልቋል፣ አብቅቷል። ፍርዳቸውን ደግሞ በቅርብ ያዩታል። የመረቃቸው የዲያብሎስ ዩኒቨርሲቲ ያኔ ይታደጋቸው። እግዚአብሔር ትዕግስቱን ጨርሷል። ለመጨረሱም የዓለም ሁኔታ ዛሬ በግልጽ ይነግረናል። እንደተገለጸው በፍርድ ያካትተን ዘንድ መላውን ዓለም እየጎበኘ ነው። በእሳት ጸንቶ መቆም በፍርዱ ፊት ነው። ሕዝብን በማጭበርበር አይደለም። ሕዝብማ ሕዝብ ነው። እግዚአብሔርን ያለ ይድናል። በእግዚአብሔር የታመነ ያመልጣል። በስብከት በጥበብ በእውቀት ብዛት አይደለም። እግዚአብሔርን ያመነ እመኑኝ አለ እንጂ የጥበብና የእውቀት መነጽር አጥልቃችሁ ፈልጉኝ እኮ አላለም እግዚአብሔር። እንዴ ጌታ እኔን እመኑ፣ እኔ መንገድና እውነት ነኝ፣ እኔ ሕይወት ነኝ፣ እኔ ትንሣኤ ነኝ እያለ ስብከት ሲሰብክ ሲያስተምር እኮ ከዩኒቨርሲቲ ሄዶ ተመርቆ አይደለም፣ ከኮሌጅ ገብቶ አይደለም። ዘመኑን ሁሉ በስብከት ስልት ጥናት አላሳለፈም። የትኞቹ እረኞች ናቸው የስብከትን ስልት ሲያጠኑ ዩኒቨርሲቲ ገብተው ካባ የደረቡ? እነ ሐዋርያው ጴጥሮስ፣ እነ ሐዋርያው ዮሐንስ፣ እነ ሐዋርያው ማቴዎስ፣ በየሜዳ በየምኑ የተገኙ ቀራጮች፣ አሳ አጥማጆች ሰው የናቃቸው። እነሱ እኮ ከዩኒቨርሲቲ ከኮሌጅ ገብተው ካባ ደርበው አልወጡም። እግዚአብሔር መንፈስ ቅዱስ የማይታየውን የማይናገረውን የማይነገረውን ክብር አጎናጽፏቸው እውቀቱንም አልብሷቸው እሱ መርቋቸው ያሰማራቸው ጀግኖች ነበሩ። ያንን ሁሉ እውነት ለምድሪቱ ወንጌልን ሕይወትን ለሕዝብ ሁሉ ሲያፈሱ የኖሩት በጀግንነት ሕይወታቸውን የከደኑት ካባ አልለበሱ፣ ዲግሪ ወረቀት አልሸመቱ። የነሱ ዲግሪ ከመድኃኔዓለም የተሰጣቸው ነው። ዛሬ እግዚአብሔር ያኔም የሠራውን ዛሬ ቢደግመው ከልካይ አለው? የለው። ከትቢያ ላይ አንስቶ ባሮቹን አዘጋጀ። እነዚህ ባሮች እኮ 15 ዓመት ዘለቁ እኮ ለዓለም እየመሰከሩ ዓለምና ጊዜው በሚፈቅደው ዘዴ ሁሉ መልእክታትን እያደረሱ ወቀሳን መንገድን ሁሉ እያመላከቱ እኮ ዘለቁ። ዛሬማ የመጨረሻው ፍርዱ ሰዓት ላይ ደረስን እኮ። ዛሬ ነው ነቀፋው ይታያችሁ። ለምን ሰው ሁሉ ሰማ፣ እውነትን ሰማ፣ መንገድን አወቀ። ከኛ በላይ አሳር የምትሉ የዘመናችን ዶክተሮች፣ ሊቆች፣ ስንት የካቶሊክ ሊቃውንት ናቸው በዚህ በአዲሱ በሽታ እንደ ቅጠል የረገፉት? ለምን እምነታቸው አልታደጋቸው? ለምን ዕውቀታቸው መሸሸጊያ አልሆናቸው? ለምን ከእግዚአብሔር ጋር አላገናኛቸው? ወገኖቼ በግልጽ ልትረዱ ይገባል። ደጋግመንም ነግረናችኋል። ለምን በየበረሃ የወደቁትን የአባቶችን ሕግ ሥርዓት አስተምህሮ ያጸኑትን በየገዳሙ በየገደሉ እውነተኛውን የተዋህዶ መሰረት የሚጥሉትን አታዳምጡ? የአውሮፓ ፈላስፋ፣ የኮሌጅ ምሁር ምን እንዲጨምርልህ ነው? የእነሱንም ጥፋት ጆሮህ እየሰማ ዓይንህም እያየ ነው። ለምንስ የእነሱ እምነት ራሳቸውን አላዳነም? እንግዲህ በጥርጥር የተሞላችሁ እምነትና የዘመኑ የፍልስፍና ለበስ እምነት ያልተለየላችሁ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የዘበነ ነኝ፣ እኔ የመምህር እከሌ ነኝ፣ ይህ ነው የሚያድነው፣ ይህ ነው የሚያድነው፣ ይህ ነው ጠቃሚው፣ ይህ ነው የእውነቱ መንገድ። ስለ አንተ ሕይወት ዋጋ የከፈለው መድኃኔ ዓለም ነው ወይስ ሰባኪ ነው? ስትሰበክ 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 ስትነገር ስትነገር ምን ይጠቅምሃል? አንዲት እውነት እኮ ናት የምታድነው። አንዲት የተዋህዶ እምነት፣ አንዲት ጥምቀት፣ አንድ ሀገር። ይሄ ነው መንገዱ። እግዚአብሔር ባሻው ይናገራል፣ በወደዳቸው ባሮቹ ይናገራል። መጪውን ዘመን ይለካል፣ ይናገራል። ጥፋትን ክፋትን እንድናስወግድ ይመክራል፣ ይገስጻል፣ ይቀጣል። አልመለስ ያለውን በፍርድ ያካትታል። ይህ ሁልጊዜ የእግዚአብሔር እውነት ምድር እስክታልፍ ድረስ የሚሆን ነው። ይህ ደግሞ ምድርም ሰማይንም የዘረጋ አምላክ ቃሉ ነውና በየጊዜው ይከናወናል። እንግዲህ እነዚህ መምህር ነን የሚሉ ለምን መጪውን አስቀድሞ አይነግሩም? ከፈጣሪ በተሰጣቸው መገለጥ ለምን ከተጋረጠብህ አደጋ ቀድሞ አያስጠነቅቁህም? ዛሬ በከባድ ጥፋት ውስጥ እየሰጠምክ እያለ፣ ጥፋት እያካተተህ እያለ፣ አንድ ቁጣ በአንዱ ላይ እየተደረበ በአንተው ላይ እየተፈጸመ እያየኸው ገና ወረፋ የያዘው ጥፋት ከፊትህ ተደቅኖ ዲስኩር ነው የሚያድንህ? ካባ ለብሶ መወዛወዝ ነው የሚያድነው? አይደለም ወገኖቼ፣ ያ ሁሉ መንገድ አይደለም። ንስሐ ነው መንገድ፣ መጸጸት ነው መንገድ። እግዚአብሔር ፊት ከልብ መውደቅ ነው መንገዱ፣ ይሄ ነው። ኢትዮጵያ የዓለም ብርሃንም የሚመክርህ ይሄን ነበር። ምክሩም ንስሐ ነው። ንስሐ ግባ፣ ንስሐ ግባ፣ እግዚአብሔር ወዳዘጋጀው የኖህ መርከብ ተጠለል። እውነትን ካነገሱ በእውነትና በመንፈስ ከሚጓዙ ወንድሞች ጋር አብረህ አንድ ሆነህ ወደ ፈጣሪ ቅረብ። ቤተ ክርስቲያንህንም አገርህንም እምነትህንም ሁሉንም አድን። ቀድመህ አንተ ዳን፣ ከዛም የተቀረውን ፈጽም። እግዚአብሔር በሚሰማህ መንገድ በኩል ጉዞህን አድርግ ብሎ መከረህ፣ ዘከረህ። እውነት ካላቸው ደግሞ እውነታቸውን ይናገሩ። የዘመኑ ሰባኪዎች ሜዳውን ሙሉ የሚሞሉ መድረኩን ሁሉ የሚጨብጡ ይንገሩህ፣ ያድኑህ፣ ይታደጉህ፣ እውነቱን ያሳዩህ። በተግባርም ደግሞ ይገለጽ፣ ድርጊታቸውም ይታይ። ለመሆኑ ኖህን ማን ሰማው? ስንት ሰው ሰማው ወገኔ? ከስምንት ቤተሰቡ በስተቀር በሶዶም ከሎጥ በስተቀር ማን ተገኘ? ዛሬ በግልጽ ዲያብሎስ በነገሰበት ዘመን ሶዶማውያን ሁሉንም ምድር በሸፈኑበት ወቅት በሕጋዊነት በአውሮፓ በአሜሪካ በተንሰራፉበት ከነሱ ኮሌጅ የተመረቀ መምህር ከሞት ሊያድንህ ለምን ሄዶ እያለቁ ያሉትን ጌቶቹን አያድንም? እንግዲህ ብዙ ጊዜ እንደሌለ እጅግ እጅግ ያጠረ ጊዜ ላይ ስላለን በአሁኑ ሰዓት ኢትዮጵያ የዓለም ብርሃን መልእክትን ወይም መልእክታትን የምትነቅፉ፣ የምትተቹ፣ ሕዝቡንም ከዚህ ከሚጠረግ ዓለም እንደ ኖህና ቤተሰቦቹ እንዳያመልጥ የምትከለክሉ እንቅፋቶች፣ እንቅፋትም የምትኮለኩሉ፣ ከገዛ ጥቅማችሁ ከሆዳችሁ ብቻ አንጻር የምትለኩ፣ ይህ ምክሬ አይደለም፣ የመጨረሻ ማስጠንቀቂያ ነው። በተለይ ዘበነ የምትባል ሰባኪ አስተውል። ገና አሜሪካ ሳትሄድ በፊት ሳትሰብክ ማን ነው ስትሰብክ የነበረውን እናውቀዋለን። ያ ጊዜ መልካም ነበር። የልጅነት ዘመንህ መልካም ታስተምር ነበር። ከውጭ የቀላወጥከው ዕውቀት መሰል ጥፋት ወደ ጥፋት ወስዶሃል። ወደ ቀደመው ማንነት ተመለስ። በአጭር ጊዜ ተመለስ። በግልጽም ባሳትካቸው ፊት ንስሐ ግባ። ፈጣሪህን ይቅርታ ጠይቅ። ጥቂት ጊዜ እናይሃለን፣ እጅግ ጥቂት ጊዜ። በዚህ ጥፋትህ ከገፋ ፍርድህን እንገልጽልሃለን። ወገኖቼ የተመዝገቡ ጥሪያችንን ዛሬም ለመጨረሻ ጊዜ ስንገልጽላችሁ በእድሉ መጠቀም ካልቻላችሁ ምርጫው እናንተ ነው። አንዳንዶች ተመዝግባችሁ እንሰረዝ የምትሉ አላችሁ። ምክሬ ይሄ ነው። በመጀመሪያ እምነቱ ከሌላችሁ ለምን ትመዘገባላችሁ? አሁኑኑ ውጡ፣ ተሰረዙ። ችግር የለም፣ ዳግምም የሚመዘግባችሁ የለም። በግድ እኮ ኑና ተመዝገቡ አልተባለም። ሰው የጽዋ ማህበር እንኳን አቋቁሞ አንዲት መዝገብ አዘጋጅቶ እነማናቸው ማህበርተኞቼ ብሎ እኮ ስም ይመዘግባል። እንኳን ለዚህ ለታላቅ ጉዳይ ለመልካሙ ዘመን ለመስራት አብሮም በዛ በመልካሙ የብርሃን ዘመን ለመዝለቅ ለአገልግሎት ለመሰማራት እግዚአብሔር በወደደው ስፍራ ላይ ለመገኘት መመዝገብ ምን ዋጋ ሊያስከፍላችሁ ነው ይህን ያህል የምትታወቁት? አዎን የሚወተውቷችሁ እንዳትሄዱባቸው፣ ድርጅታቸው እንዳይወድቅ፣ ክብራቸው እንዳይነካ፣ ሌት ተቀን እየጮሁ የሚሰበስቡበት ደሞዛቸው እንዳይጎል። አዎ ምዕመኑ ከሌለ ኪሳቸውን በምን ይሞላሉ? ክብራቸውን እንደ ምግብ የሚመገቡትስ ከየት ይመጣል ሰው ከሌለ? እውነትን ያወቀ ሰው ደግሞ ወደ እውነቱ ከፈለሰ ከየት ያመጡታል? ለዚህ ነው አትመዝገቡ፣ እውነቱን አታዳምጡ፣ ሐሰተኞች ናቸው፣ ቀጣፊዎች ናቸው፣ ውሸታሞች ናቸው ማንባለው ነገር የለም። ይህን ስንባል እኮ እኛ 15 ዓመት አሳልፈናል። በእኛ ላይ ያልዘመተ አለ እንዴ? ለእኛ ያልተለጠፈልን ስም አለ እንዴ? ልብሳችን ነው ደርበነው እየሄድን ነው። ነገ ግን አውልቀን በእግዚአብሔር ኃይልና ክብር ምድሪቱን የእግዚአብሔር ባሮች እያንቀጠቀጡ ብቅ ሲሉ አጅበንና ታጅበን እንደ ፀሐይ ሕዝቡ እያየ በአደባባይ እንገናኛለን። ማንም ከኛም ፍርድ አያመልጥም። አንደኛው ፍርድ የመድኃኔዓለምን እያያችሁት ነው። ገና ከብዶ ይቀጥላል።
በመልእክት 8 ሰምታችሁታል። 2/3ኛውን የእግዚአብሔር ኃይላት ያጠፉታል፣ ይጠርጉታል ይላል። ቀሪውንስ የታመኑ የእግዚአብሔር ባሮች ደግሞ ያከናውኑታል። ያ ድርሻ ለእግዚአብሔር ባሮች የተጠበቀ ድርሻ አለ። አጭበርብሮና አታሎ ነፍሳትን በየገደሉ ወርውሮ ለዲያብሎስ ግዳይ ጥሎ መቀመጥ የለም። የዛሬ ሰባኪ፣ የዛሬ አጥፊዎች፣ የዛሬ የአውሮፓና የአሜሪካ የእምነት የውሸት እምነት ምሩቆች፣ ደፋሮች፣ ከአውሮፓ ኮሌጅ ዶክተር፣ ፕሮፌሰር፣ ባለ ዲግሪ፣ የኛ ሰባኪ፣ እኛ የምናደምጠው የአባቶቻችንን እምነት ነው። አሉ በየበራው ወድቀው ሌትም ቀንም ማታም ጧትም ከፈጣሪያቸው ቀጥታ የሚገናኙ የሚመከሩ በጸጋ በክብር የተሞሉ ስጋቸው ጎስቁሎ መንፈሳቸው የበረታ የሚናገሩት ጠብ የማይል አሉን አባቶች፣ የእውነት አባቶች፣ የተዋሕዶ ኦርቶዶክስ ጀግኖች አሉን። በየድንጋዩ ላይ በየጫካው በየታዛው ስር ልጆቻቸውን ኮትኩተው ለማሳደግ እንቅልፍ የሚያጡ የሚመክሩ በየበረሃው የሚንከራተቱ አሉን አባቶች፣ በረሃብ በእንግልት በጭንቅ በጥበት ያሉ። እነሱን ነው መስማት። እኛ ሴት እንዳለን የት ታውቀናለህ? ድምፃችንን እያሰማንህ ነው እንጂ እኛ ከተማውን አላጣበብንብህም። የቤተ ክርስቲያኑን ሀብትና ንብረት እኛ እኮ አልዘረፍንም። ደሞዝ ቀለብ እኮ አልተሰፈረልንም። እኛ እኮ በደጃችሁ በደጁ እንኳ ለማለፍ እኮ በጭንቅ ነው የምንመላለሰው። እንዴ ምን አላችሁ? ሕይወታችሁን አድኑ፣ ነፍሳችሁን አድኑ፣ ከዚህ ክፉ ዘመን አመልጡ። መንገዱ ይኸውና፣ በዚህ ነው መንገዱ። ቀጭን ናት የእውነቱ መንገድ፣ ጥብብ ያለች ናት። እባካችሁ ወገኖች በዚህ ነው መንገዱ ብለን መጮህ መናገር ያስንቀናል፣ ያሰድበናል፣ ያስነቅፈናል። ቢያገኙንማ በጫጭቀው ይጥሉን ነበር። እግዚአብሔር ይጠብቀናል። አልሆነም። አሁኑኑ ውጡ ወገኖቼ፣ ከእንደነዚህ አይነት የአደባባይ አንበሶች ውጡ፣ ራቁ፣ እውነትን ጨብጡ፣ ወደ ትክክለኛ ጎዳና እግራችሁ ይቃና። ከነዚህ ከንቶች ከደረቁ ምንጮች ውስጣቸው ምንም የሕይወት ውሃ የሌለ ወንጌሉን ቢጨብጡትም በእጃቸው ላይ ደረቅ የሆነ አንዳች ነገር ከውስጡ የማይፈልቅ ሕይወትን የማይሰጥ ከነዚህ ራቁ። ቀሚስ መልበስ፣ መንጎራደድ፣ ከአውሮፓ ያመጡትን ዕውቀት፣ ስልት፣ ዘዴ ተጠቅመው እየጠቃቀሱ የእግዚአብሔርን ቃል ሕዝብን ማሳት፣ ማወክ፣ ይህ ሁሉ አለ ዋጋ አይታለፍም፣ ዋጋ ይከፍላሉ። ስለዚህ መልእክታቱን ሳታዳምጡ በሚገባ ሳትረዱ ኑ መዝግቡን ብላችሁ የተመዘገባችሁ ፍጠኑና ውጡ፣ ተሰረዙ። ማንም የሚያስገድዳችሁ የለም። ባልተረዳችሁት ነገር ለምን ትጓዛላችሁ? የምትመጡት አምናችሁ ተረድታችሁ እውነት አለ ወይ ብላችሁ እንደ ምክሩ ደግሞ ፈጣሪን ጠይቃችሁ ምን ችግር አለ? አንድ ሱባኤ ያዙ፣ ወደ ፈጣሪ ውደቁ፣ እንባችሁን አፍስሱ፣ እውነት ግለጽልን። ይህ የሚነገረው ኢትዮጵያ የዓለም ብርሃን መልእክታት በእርግጥ ከአንተ አንደበት የመነጨ ነው። በእርግጥ ከድንግል የመነጨ ነው። እነዚህስ የእግዚአብሔር ባሮች ነን የሚሉት እውነተኛ ያንተ ባሮች ናቸው? ግለጽልን አምላካችን፣ እውነቱን እንረዳ ብላችሁ ለምንድን ነው የማትጠይቁት? ሰዎች አይደላችሁም? አንደበት አላችሁ፣ ሕሊና አላችሁ፣ እምነቱም አላችሁ። የተዋሕዶ ኦርቶዶክስ እምነት ተከታዮች በ40ና በ80 ቀን የተጠመቃችሁ የዚች ቤተ ክርስቲያን ልጆች አይደላችሁም እንዴ? መሳሪያችሁ ጸሎት አይደለም እንዴ? መሳሪያችሁ ጾም አይደለም እንዴ? መሳሪያችሁ እምነታችሁ አይደለም እንዴ? አብ ወልድ መንፈስ ቅዱስን ታውቁ የለም እንዴ? ድንግልን ታውቁ የለም እንዴ? የከበሩትን ቅዱሳን ሊቃነ መላእክት ሁሉ ታውቋቸው የለም እንዴ? ስለምን አትጠይቁም? ከሰው ሄዳችሁ ማረጋገጫ ከምትፈልጉ በየአደባባዩ ከሚንጎራደድ ለሆዱ ከተሰለፈ ቀሚስ ለባሽ ሰራዊት ሄዳችሁ እግሩ ስር ተጎልታችሁ ጊዜያችሁን ከምታጠፉ ሰውን ከምታመልኩ ስለምን ፈጣሪያችሁን አትጠይቁም? እኔን አትጠይቁኝ አለ እንዴ እግዚአብሔር? ከእኔ ምክር አትውሰዱ አለ እንዴ? ከእኔ እውነትን አትረዱ አለ? አላለም። ቃሉ ሁሉ የሚነግረን ይህንን ነው። ወገኖቼ ስለምን ትስታላችሁ? ስለዚህ ሳታምኑበት መልእክታቱን ሳታዳምጡ እያንዳንዱን ሳትረዱ ማድመጥ ምንድን ነው? ምን ያስከፍላችኋል? ማንበብ ቢታክታችሁ ለምን አታዳምጡ? ካደመጣችሁ ደግሞ ከዛ አውጥታችሁ አውርዳችሁ ወስኑ። ከዛ ብዙ ነገር አልተጠየቃችሁም። ኑ ስማችሁን ተመዝገቡ። በተዋሕዶ ኦርቶዶክስ እምነት የኢትዮጵያ የዓለም ብርሃን መርከብ ግቡ፣ ተከለሉ፣ ነፍሳችሁን አድኑ። የመጣው ጥፋት እንዳይወስዳችሁ። ዓለም ልትዳኝ ነው። ዓለም ጅምር ውስጥ ናት። በፍርድ ልትካተት ነው። ኑ አመልጡ። ሶዶም ላይ የነደደው እሳት፣ በኖህ ዘመን ያጠፋው ውሃ፣ ብዙ የተፈጥሮ አደጋዎች፣ ብዙ ቁጣዎች ከሰማይም ከምድርም ሊፈሉ ነው። በመርከቢቱ በውስጡም በውጩም የተገኙ ናቸው የሚያመልጡት። ወገኖች አመልጡ፣ እባካችሁ አትጥፉብን ብለን መምከር መለመን ያህል በሉት። ይህ አይገባችሁም እንዴ? መድኃኒት ካላቸው፣ ማዳኛ መንገድ ካላቸው፣ የሚያመላክቷችሁ እውነት ካላቸው እነዚህ እየተንጎራደዱ ከተማው ሙሉ እየጮሁ መከራ የሚያሳዩ ሰባኪ ነን፣ ምሁር ነን፣ መምህር ነን፣ ሊቅ ነን፣ ከአውሮፓም ከአሜሪካም ነው ጥበቡን ስልቱን ሁሉ ያመጣንልህ፣ እኛ ነን የወንጌሉ መሪ፣ ከኛ ያለፈ ሁሉ ውሸት ነው፣ እኛ ብቻ ነን እውነት ተናጋሪ የሚሉ ይታደጓችሁ። ካመናችሁበት በዛው ቀጥሉ። ወደዚህ መጥታችሁ ስማችሁንም አትላኩ፣ አትመዝግቡ፣ አታስመዝግቡ። ትላንት ንግሥት ነን ትል የነበረች ደቂቀ ኤልያስ ነን የሚሉ እከሌ ደግሞ ነገ ሌላ ይመጣላችኋል። አይነት በአይነት ነጮች የዘረጉት መረብ የስለላ መረብ ቀላል እንዳይመስላችሁ። በሀገራችን በቤተ ክርስቲያን በፖለቲካው ስርዓት በጥልቅ የገባ ነው። ሕዝቡን በተለያየ ዘዴ ቀይደው መያዝ ዋናው አጀንዳቸው ነው። ዘዴው ደግሞ ለፍርፋሪ ያደሩ ደፋር ወንጌልን እንዳሻቸው የሚዘሉበትን መልምለው ሕዝቡን ማወር ነው። ኢትዮጵያ የዓለም ብርሃን እንደምትሆን ነጮቹ ጠንቅቀው ያውቃሉ። እነሱ እንኳን ይሄንን አልተናገሩም። የእኛ ደናቁርቶች የእነሱን ካባ ለብሰው ከእነሱ ዩኒቨርሲቲ ወጥተው እንደ አህያ የጫኗቸውን አጀንዳ ተሸክመው መጥተው እዚህ እኛ ሕዝባችን ላይ መጥተው ያራግፋሉ።
እነሱ እዛ ቁጭ ብለው በቤታቸው ይስቃሉ። ወገኖቼ ኢትዮጵያማ ምን እንደምትሆን እነሱ ጠንቅቀው ያውቃሉ። የዲያብሎስ ልጆች እኮ ናቸው። በሚገባ ሚስጥሩን ሁሉ ያውቃሉ። የእኛ ደናቁርት ግን እነሱ ያስጨበጧቸውን በአእምሯቸው የሞሉላቸውን አምጥተው እዚህኛ ላይ ያራግፋሉ። ከንቶች እንደ በለዓም ጥቅም ያወራቸው አህያይቱ የበለዓም አህያ አይደለች እንዴ? ያበደውን በለዓም ነቢዩን ያገደችው ወደ ጥፋት እየገሰገሰ ያለውን እኮ አህያዋ ናት የሰው አንደበት አውጥታ የተናገረችው። ለምን ትደበድበኛለህ? ሂጂ ብዬሻለሁ። ድሮ ስታዘዝህ ኖሬያለሁ ጌታዬ፣ ለምን ትደበድበኛለህ ስትለው ሂጂ ስልሽ አልሄድም ስላልሽ ብሎ ድብደባውን መቀጠል። ልብ በሉ። እንዴት አንደበት አውጥታ እኔን ተናገረች እኮ አይደለም ያለው ይሄ እብድ ነቢይ በለዓም ዝም ብሎ ይቀጠቅጥ ነበር። እሷ ግን ከሱ ተሽላ ከሱ ፊት የቆመውን መልአኩን ሰይፍ መዞ የቆመውን ታይ ነበር። እሱ ግን ያንን አያይም፣ ታውሯላ። በጥቅም፣ በገንዘብ፣ በሀብት በእስራኤል ላይ እንዲህ ብለህ እርገምልኝ ሲባል ወጥቶ የሚረግም እንዲህ ነበር ያ ነቢይ። ዛሬም እንዲህ እርገምልን ኢትዮጵያ የዓለም ብርሃን መልእክታትን የሚናገሩ የሚያሰራጩ የሚያስተምሩትን እነዚህን አባቶች ነን የሚሉትን እርገማቸው ተብለህ የምትባል ዶክተር ተብዬ ሰባኪ፣ መምህር፣ አዋቂ ተብዬ ሁሉ ለምንድን ነው ይሄንን የምትለው? እበላም ገንዘብ ተሰፍሮልህ እርገምልን። የእስራኤል ሕዝብ እኮ አልተረገመም። ዛሬም የእግዚአብሔር ባሮች በየትቢያው ላይ ተኝተው እውነትን መስክረው ማንም ቢረግም፣ ማንም ቢንጫጫ፣ ማንም ቢጮህ ምንም የሚሆኑት ነገር የለም። ነገ በክብር ታያቸዋለህ። ከትቢያ ተነስተው ታያቸዋለህ። በእግዚአብሔር ኃይል ተሞልተው ሲመጡ እድሉ ካላችሁ የዛሬ ሰባኪዎች እድሉ ካላችሁ ታዩታላችሁ። በቃ ከዚህ በላይ አንነግርህም። ከሰማህ ስማ፣ ካልሰማህም አትስማ። የኛ ድርሻ መንገር ነው፣ መንገዱን ማሳየት ነው፣ እውነቱን መግለጽ ነው። እኛ ላይ መንግስት፣ የዓለም መንግስታት፣ የራሳችን ቤተክርስቲያን፣ ተዋህዶ ቤታችን ሁሉም ናቸው ዘመቻ የሚያካሂዱብን። እነሱ ይጠረጋሉ እንጂ እኛም የልዑል ባሮች ሆነን የእግዚአብሔር ቤተሰቦች ምንም አንሆንም። እየሞታችሁ የእኛን መሻገር ታያላችሁ፣ ከፊታችሁ ስለሆነ ሁሉም። በዘመናዊ እውቀት እምነትን የሚለኩ የሚሰፍሩ፣ በምሁራዊ ልኬት የሚያምኑ ይህንንም መንገድ የሚከተሉ ናቸው። እንግዲህ እነዚህ የዘመኑን የእውቀት መነጽር እንደ ሊዮን ያጠለቁ በዚሁ መነጽራቸው የሚለኩ የሚሰፍሩ ናቸው። እነሱ ይሁንታ ሰጪዎች፣ የእምነቱ ተርጓሚዎች፣ አራሚዎች፣ ኮናኞች፣ አውጋዦች ናቸው። በውስጣቸው የዋህ ቅን የሆኑ በእውነት እምነትን በመንፈስ ቅዱስ መረዳት በእውነትና በመንፈስ የሚያመልኩ አሉ። የአባቶቻቸውን የእምነት አካሄድ የተረዱ አሉ። መድኃኔ ዓለም አባታችን ልዑል ማስደሰት የሚቻለው በእምነት ነው፣ በእውቀት አይደለም። ኮሌጅ ያልገቡ፣ ዲግሪ ያልጨበጡ፣ ብዙ መጻሕፍትን ያለመረመሩ፣ የዋህ ቅን የነበሩ ምንም የዘመናዊ ዕውቀት ያልዘለቃቸው ነበሩ። የእምነታችንን መሰረት በዓለት ላይ ያነጹ፣ ሞተው የሚመሰክሩ፣ ታስረው የሚያድኑ፣ ተሰደው የሚባርኩ፣ በግልጽና በሚታይ በሚዳሰስ መንፈሳዊ ኃይላቸው በተሰጣቸው ጸጋና ስጦታ ፍጥረትን ሁሉ ወደ እውነተኛይቱ የተዋህዶ እምነት ያፈለሱ ነበሩ። ዛሬም በየገደሉ፣ በየበረሃው፣ በየገዳማቱ እንዳልባሌ ዕቃ ተጥለው አሉ። ለመሆኑ በአዲስ አበባ በዋና ዋና ከተሞች በቤተ ክርስቲያን ሆነ በሰንበት ትምህርት ቤት በማህበራት ስንት የዜማ፣ የአቋቋም፣ የመጻሕፍት፣ የድጓ ወዘተ ሊቃውንት አሉ? ምንም የሉም። የት ነው ያሉት? በየበረሃው፣ በየገደሉ፣ በወደቀና በፈረሱ የአብነት ትምህርት ቤቶች ጭልጭል የሚሉ አጥተው ነጥተው የወደቁ ለልመና የተሰማሩ ሊቆች አባቶቻችን በሌሉበት ዛሬ ስለ ተዋህዶ እምነት ተቺዎች፣ አጽዳቂ ኮናኞች በተለይ በተለያዩ ማህበራት ውስጥ አናቱ ላይ ያሉ ስውር አጥፊዎች ዛሬ እውነት ከትቢያ በተነሱ የልዑል ባሮች ስለ ኢትዮጵያ ትንሣኤ ሲናገሩ ለ15 ዓመታት ኢትዮጵያ የዓለም ብርሃን በሚል መልእክታቸው ትምህርታቸው የነገውን ትንሣኤ የተዋህዶን የተጋድሎ ፍሬ ከልዑል ተልከው በመግለጻቸው እንደ ጠላት እንደ ውሸታም ሲብጠለጠሉ እየሰማን ነው። ዛሬ ወገኖቼ እውነት እየተገለጸ ሲመጣ መላው ዓለም በመልእክታቱ እንደተገለጸው ስትመዘን፣ ስትቀጣና በፍርድ ስትካተት የዲያብሎስ መረብ መመታት ሲጀምር መላው ዓለም ያለ ገዢ፣ የእምነት ተቋም፣ የሰንበት ትምህርት ቤት፣ ሌሎችም ተጠራርተው በየቴሌቪዥኑ መስኮት ማውገዝ ሐሰተኞች ናቸው፣ አትስሟቸው፣ ጥሪያቸውን አትቀበሉ እያሉ ሰውን የሚያመልኩ አሞጋሾቻቸውን እያንጫጩብንና እያስጮኋቸው ይገኛሉ። እንግዲህ ወገኖቼ እኛ ምናቸውንም አልነካን፣ ጥጋቸውም አልደረስን። እንዴት በማናውቃቸው ክብር፣ ዝና፣ ዕውቀት፣ ጥበብ፣ ዲግሪ፣ ዶክተርነት የሌላቸው ተናገሩ? እንዴት ከኛ ያለፈ እውነት ዕውቀት አመጡ? የምን የኢትዮጵያ ትንሣኤ፣ የምን ኢትዮጵያ የዓለም ብርሃን፣ የምን ኢትዮጵያ የዓለም ገዢ፣ የምን ኢትዮጵያ ርስተ ድንግል ማርያም? ኧረ ለመሆኑ የምን የልዑል የሥላሴ ክብራቸው መገለጫ መመስገኛ ምድር ከየት የመጣ ሐሰት ነው፣ አትስሙ በማለት በድፍረት እግዚአብሔር መንፈስ ቅዱስ የገለጸውን እውነት ክደውና ተጻረው የወንጌሉን ትርጉም እያዛቡ በመስበክ ትውልዱን እንዳይድን ትልቅ ቅስቀሳ እያደረጉ ነው። የዋህ ነፍሳትን እያሳቱ የእነሱ የስብከት አድናቂዎች እንዲሆኑ አድርገው ለእውነት ጆሮአቸው እንዲደፈን ዓይናቸው እንዳያደርገዋል። ሰውን እንጂ ወንጌሉን አይደለም እነዚህ አድማጮች የሚሰሙት። አቤት ሰባኪ ከሌ እንዴት ጎበዝ ነው! አቤት መምህር ከሌ እንዴት ጀግና ነው! አቤት ስልቱ፣ አቤት ዛሬ ያሰበከው፣ አቤት ዛሬ ያስተማረው ይሄ ነው። ይሄንን እንዲሉ ነው እያስተማሩ ያሉት ይሄንን ነው። መሞገስን መወደስን፣ ውዳሴ ከንቱ። እኛ ያልነው ምንድን ነው? በኢትዮጵያ የዓለም ብርሃን የተገለጸው መልእክታት ከ8 በላይ ይሆናሉ። ከወጡ 15 ዓመታት ዘልቀዋል። 3 ደብዳቤዎች እንዲሁ ስለ ቤተ ክርስቲያን፣ ስለ እኛ መንግስት፣ ስለ ዓለም ሀያላን ጥር 7 2012 ወጥተው ዛሬ የሚንጫጩት ሁሉ ደርሷቸዋል። ቃሉ የልዑል ቃል ነውና መተግበር ጀምሯል። ከነሱ እነሱ እኮ ይህ አይታያቸውም። ሀብታቸው፣ ክብራቸው፣ እውቀታቸው የድርጅት መሪነታቸው ነው። እኛ ያልገለጽነው እውነት ከየት መጣ ባዮች ናቸው። ልክ ፈሪሳውያን መድኃኔዓለምን ከየት የመጣ ንጉሥ ከበረት ተነስቶ እናቱስ አናውቃትም እንዴ እሱ ብሎ ንጉሥ የዓለም መድኃኒት እያሉ እስከ ፍጻሜ ተፋለሙት፣ ገደሉት፣ ቀጠቀጡት፣ አሳደዱት። ሄሮድስ ንጉሥ ተወለደ ቢሉት ስለ ስልጣኑ ስንት ሺህ ሕፃናት ፈጀ። በዘር በሃይማኖት እየከፋፈሉ አፋጁት። እውነትን ለመቅበር ስንት ሰው ፈጀ። ሄሮድስ ያን ሁሉ ያጠፋው እኮ ለክብሩና ለስልጣኑ ነው። እንደኛው የእምነት አለቆች ስንት እውነተኛ የእምነት ሰዎች ተሰደዱ፣ ተገደሉ፣ ታሰሩ፣ ተሰወሩ። ዛሬ ደግሞ የመናፍቆች የአውሮፓ የአሜሪካ መንፈሳዊ ኮሌጆች የተባሉ ፈብርከው የቀረጿቸው ካባ ያለበሷቸው ስውር የጥፋት አጀንዳ ያስታጠቋቸው በቤተ ክርስቲያን የተሰገሰጉ ሰባኪ ተብዮች ከነሱ አንደበት የማይሰማን በሙሉ የሚያወግዙ የሚነቅፉ የኢትዮጵያ ትንሣኤም የለም የሚሉ ደፋሮች ይኸው ተከስተዋል። በየማህበራቱ አናት ላይ ያሉ በራሳቸው የቴሌቪዥን ስርጭት ሲተቹ ሲነቅፉ ሰምተናል። እውነት ነው። እውነትን ሰው ሲያውቅ ወደዚያ መፍለሱ የግድ ነው። እንደ ድርጅት ብዙ ነገር ማጣት ስለሚመጣ ብዙ ጥቅም ስለሚቋረጥ ያ እንዳያጡ የግድ ውግዘትን፣ ነቀፋን፣ ትችትን መሰንዘር አለባቸውና የሁሉ ውርጅብኝ በእኛ ላይ የሚካሄደው ከዚህ መሰረት ተነስተው ነው። በቤተ ክህነት ውስጥ ባሉ አጥፊዎች ጋር እየተባበሩ ከነሱ ቀለብ እየተሰፈረላቸው ነው ዘመቻውን የሚያከናውኑት። በነቀፋቸውም በትችታቸውም በውግዘታቸውም አይገደንም። እንግዲህ በስተመጨረሻ ግልጽ እንዲሆንላችሁ የማይቀረውን መርዶ ልንገራችሁ። መላው የዓለም ገዢ ሶዶማዊ፣ ዘራፊ፣ ሌባ፣ ነፍሰ ገዳይ፣ መላው የካቶሊክ፣ የፕሮቴስታንት፣ እስላም መሪ ተከታይ፣ መላው የኤሽያ ጣዖት አምላኪ፣ መላው artificial የኦርቶዶክስ አማኝ፣ አባይ ጠንቋይ፣ ዘረኛ፣ በየትኛውም የዓለም ገጽ ያለ የየትኛውም ሀገር ዜጋ ሁን፣ እንዲሁም የሀገራችን ኢትዮጵያ ገዢዎች፣ ዘረኞች፣ ዘራፊዎች፣ መናፍቆች፣ ተሐድሶዎች፣ ጸጋዎች፣ ቅባቶች፣ እስላሞች፣ ለነዚህ የቆማችሁ አገልጋዮች፣ ወታደሮች፣ ደህንነቶች፣ ፖሊሶች፣ ፌዴራልም በሉት ሚሊሻም፣ እነዚህ በሙሉ በተዋህዶ እምነታችን ስም አናቱን የተቆጣጠራችሁ ነጋዴዎች፣ ተሐድሶች፣ መናፍቆች፣ ጸጋና ቅባቶች፣ ተብታቢዎች፣ ሰላቢዎች፣ የቤተ ክርስቲያን ሙዳየ ምጽዋት ገልባጮች፣ በልማት ስም የተደራጃችሁ ዘራፊዎች፣ የሰንበት ትምህርት ቤት አናቱን ይዛችሁ ለመንግስት የምታገለግሉ ሰላዮች፣ በተለይ በየማህበራቱ አናት ላይ የተሰገሰጋችሁ ማህበሮቹን ቀይዳችሁ የያዛችሁ የመንግስት ወኪሎች፣ ሌሎችም ኢትዮጵያ የዓለም ብርሃን መልእክታትን በመጻረር የቆማችሁ ሌሎችም እንዳይድኑ ለመልካሙ ዘመን እንዳይበቁ የምትወተውቱ እንቅፋትም የምታኖሩ የምታስፈራሩ ዘመቻችሁ በልዑል እውነት ላይ ነው። ልዑል እግዚአብሔር መንፈስ ቅዱስ በተናገረው የኢትዮጵያ ቃል ኪዳን ላይ ነው። ስለዚህ መርዶው እነሆ። ይህችን ከፊታችሁ የመጣችውን ክፉ ዘመን ቀጭን የእውነት መንገድ አትሻገሩ፣ አታዩዋትም።
ዘራችሁም እንዲሁ አያይም። በድፍረታችሁ በእውቀት ትዕቢታችሁ ምክንያት በስጋችሁ በሞት ከመከደናችሁ በፊት ክፉ መከራና ስቃይ ታያላችሁ። የትንሣኤውን የሽግግር ዘመን የሚደርሱበትን የሚመሩትን የልዑል ባሮችና ቤተሰቦች በታላቅ ጉዳትና ሕመም ስቃይ ውስጥ ሆናችሁ ትሰማላችሁ፣ ደጋግማችሁ ትሰማላችሁ። ግን አትደርሱምና በሞት ትከደናላችሁ። የማታምኑበትን ትንሣኤ አታዩም። የማታምኑበትን ትንሣኤ ፈጽሞ አታዩም። በስተመጨረሻ አንድ ምክር ብቻ ልስጣችሁ። ከሁሉም ይልቅ ሰው ቢያጠፋና ቢጎዳ ወይም ቢጎዳ በእግዚአብሔር እጅ ቢወድቅ መልካም ነው። መንገዱም ራስን ከተኮፈሱበት የእውቀት ትዕቢት አውቃለሁ ባይነት ተራራ አውርዶ በልዑል እግር ስር መውደቅ፣ በታላቅ እንባና መጸጸት መቅረብ፣ ታላቁን ወንጀላችሁን በሕዝብ ፊት ቀርባችሁ እንዳሳታችሁት ሁሉ እንዳሰናከላችሁት ሁሉ ይህንኑ ገልጻችሁ ምዕመኑን በግልጽና በይፋ ይቅርታ ጠይቃችሁ ወደ ፈጣሪያችሁ ውደቁ። ዛሬም የምትለፈልፉ ትላንትም በድፍረት የተፈረደብህ ወንድም ቀጭኗ ቀዳዳ ይህች ናት። በዚህ ተጠቀሙ፣ አንተም ተጠቀምበት። በሁለተኛ ባትናገሩም ከነዚህ ከተናገሩት በግልጽ አጥፊዎች ከሆኑት በበለጠ ለጥፋት በስውር የተሰማራችሁ አጥፊዎች እናንተም በግልጹ ለጥፋት ከቆሙ የበለጠ የምትጎዱ በመሆናችሁ አብዝታችሁ በልዑል ፊት በድንግል ፊት ውደቁ። በስውር ብታደርጉትም በግልጽ ይቅርታን ከምዕመኑ ጠይቁ። አለበለዚያ ቅጣታችሁ እንዲሁ በግልጽ ይሆናል። እኛ የልዑል ባሮች ስለሰደባችሁን፣ ስለነቀፋችሁን፣ ብዙ ክፉ ስም ስለሰጣችሁን አይጎዳንም፣ እናንተን ይጎዳል እንጂ። እኛ አሁንም ቅየሜታ የለንም። ቅሬታችን እውነቱን ባለማወቃችሁ፣ ሰዎችን በማሰናከላችሁ፣ ወደ እውነት የሚሄዱትን ሰዎች በመንቀፋችሁ፣ በማወካችሁ እንጂ ያሻችሁን በሉን። እኛ ምንም ልብሳችን ነው። ውርደትን፣ ነቀፋን፣ ትችትን፣ ማጣት፣ መንከራተትን ሁሉንም ለብሰነዋል። ልብሳችን ጌጣችን ነው። ያሻችሁን በሉን፣ እብድም በሉን፣ ቆሻሻም በሉን፣ አሳችም በሉን፣ ምንም በሉን፣ ሁሉንም በሉን። እግዚአብሔር ይመስገን። ቅድስተ ቅዱሳን ድንግል እናታችን ስሟ የተመሰገነ ይሁን። ትዕግስትን፣ ፍቅርን አስተምራናለች። ልዑል አስተምሮናል። እንድትድኑ ነው አሁንም የምንመኘው። ተጸጸቱና ተመለሱ። አያድናችሁ። ፉከራም አያድናችሁ፣ እውቀት አያድናችሁ፣ ጥበብ አያድናችሁ፣ ሀብት ብልጽግና አያድናችሁ፣ ድርጅትም አያድናችሁ። እውነት ነው የሚያድነው። እምነት ነው የሚያድነው። አንዲት እምነት፣ አንዲት ጥምቀት፣ አንዲት ሀገር፣ አንዲቷ የተዋሕዶ ኦርቶዶክስ እምነት፣ አንዲቷ አረንጓዴ፣ ቢጫ፣ ቀይ መለያችን ኢትዮጵያ፣ ኢትዮጵያ የዓለሙ ገዢ፣ ኢትዮጵያ የዓለሙ ብርሃን፣ ኢትዮጵያ ርስተ ድንግል፣ ኢትዮጵያ የሥላሴዎች የክብራቸው መገለጫ መመስገኛ ምድር። ወደድክም ጠላህ፣ ደግሜ ነው የምነግርህ፣ ትቢያ ትሆናለህ። ይሄ ግን እውነት ነው። ወደ አፈር ትለወጣለህ እንጂ ይሄ እውነት ወደ ብርሃን ወጥቶ ዓለም ሁሉ ያየዋል። የታደሉት ያዩታል። በዚህ አትጠራጠሩ። ከነካባችሁ፣ ከነእውቀታችሁ፣ ከነትዕቢታችሁ ወደ ትቢያ ትለወጣላችሁ። በጊዜ ራስን አድን። አላግጦና ፊዞ በእግዚአብሔር ፊት መቆም አይቻልም። መጥቶልሃል በምላት። የመጨረሻ ማስጠንቀቂያ ይሄ ነው። ምክሩንም ተጠቀሙበት። ስለሰማችሁ እያመሰገንኩ ወደ ዋናው ርዕሳችን ወደ ትምህርታችን ወደ እረኝነት እንመለሳለን።